ሀገር ባላት የሰው ኃይል ተጠቅማ ለማደግ የሰው ኃይሉ ጤናማ፣ ምቹ የስራ አካባቢና አካላዊ ብቃት ሊኖረው ግድ ነው። ይህም በእንዲህ እንዳለ በስራ ላይ የሚሰማራው ኃይል በስራ ሰዓቱ ትኩረቱ በስራ ላይ ቢሆን ውጤቱ የላቀ እንደሚሆንም ይታመናል። በተለይም ለዚህ ችግር ደግሞ በዋናነት ተጠቂ የሚሆኑት ሴቶች መሆናቸውም የሚታወቅ ነው። ይህን መሰረት ያደረገ የሚኒስትሮች ምክር ቤትም ተቋማት ይህን ያማከለ አደረጃጀት እንዲኖራቸው አቅጣጫ ማስቀመጡ የሚታወስ ሲሆን፣ ይህም የህፃናት መዋያና ሰራተኛውን ለስራ የሚያነሳሳ፣ ጤናውን የሚጠብቅለት የስራ አካባቢ እንዲሆን ማድረግ የሚጠቀስ ነው። የትምህርት ሚኒስቴር ይህን ተግባራዊ ያደረገ መሆኑን ባስመረቀው አዲስ የህፃናት ማቆያና የሰራተኛው ጂምናዚየም መድረክ ላይ አስታውቋል።
በኃላፊነታችን መለያየት አለብን እንጂ በወንበራችን፣ በጠረጴዛችን፣ ባለን የኢንተርኔት access መለያየት የለብንም። ስለዚህ ሁሉም ለስራውና ለተልእኮ የሚመች ምቹ የስራ ሁኔታ መፍጠር አለብን። ሰራተኛው የሚዝናናበት፣ ሰራተኛው exercise የሚሰራበት፣ ሰራተኛው ልጆችን drop የሚያደርግበትና ምናልባትም የ lunch service በምሳ ሰዓትም communicate ሊያደርግበት ቅርብ መሆን ስላለበት እነኝን end to end እንዲሆኑ አድርገን ነው ያዘጋጀናቸው። የመስሪያ ቤታችንን አደረጃጀት ስንቀይር በተለይ ከሁሉ በላይ እናቶች እንኳን ደስ አላችሁ ነው የምልህ። ከኔ ቢሮ የማያቸው እናቶች እየተሰቃዩ የሚሰሩ ስላሉ እነሱ ነፃ ስለወጡ ደስ ብሎኛል።
ሚኒስቴር መስሪያ ቤቱ እንደገለጸው የሰራተኛውን የስራ ተነሳሽነትን በመጨመር ለውጡን በውጤት ሊደግፉ የሚችሉ መጠነ ሰፊ ስራዎችን አቅዶ ወደ ስራ መግባቱን ገልጿል። ከዚህም በተጨማሪ የሰራተኛው ማህበራዊ ግንኙነት የሚያጠናክሩ የሚሰራቸውን ሰፋፊ ስራዎች ለወደፊትም አጠናክሮ እንደሚቀጥል ነው የገለጸው።
Finally የተቋሙን ማህበረሰብ የማቀራረብ ባህል ይኖረዋል ማለት ነው። ከዚህ ቀጥሎ በ2012 የተቋሙ ስፖርት ቡድን ይቋቋማል። በደንብ ተጠናክሮ እንደዚህ በፊቱ ስፖርት ኮሚሽን ሲጠራን ሳይሆን we will have our own team፣ የ chess፣ የ table tennis፣ የ indoor games እና የተለያዩ ስፖርቶችን ይዘን ሰራተኛውን በስፖርት ክለብ ተጠናክሮ ራሱን እያደራጀ የሚሄድበትን የትምህርት ተቋማት ማሰልጠኛ ማዕከልም እንዲሆን አጠናክረን እንሰራለን።